بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضاه. الحمد لله. الحمد لله القائل: يا أيها الناس اتقوا ربكم الذي خلقكم من نفس واحدة وجعل منها زوجها وبث منهما رجالا كثيرا ونساء واتقوا الله الذي تساءلون به والأرحام إن الله كان عليكم رقيبا. والصلاة والسلام على من بعثه الله سبحانه وتعالى ليتمم مكارم الأخلاق، حيث قال النبي صلى الله عليه وسلم: إنما بعثت لأتمم مكارم الأخلاق، صلوات ربي وسلامه عليه. أما بعد، السلام عليكم ورحمة الله وبركاته. أحبتي في الله، ዛሬ የምናወራው ስለ ፍቅር ነው። ፍቅር፣ ስለ ውዴታ፣ ያ አላሁ ስብሓነሁ ወተዓላ እጅጉን ቅዱስ ስላደረገው ፍቅር፣ እርሱ አላሁ ስብሓነሁ ወተዓላ የደስታ ምንጭ ስላደረገው ፍቅር። አሁን ፍቅርን ስናነሳ መጀመሪያ አላሁ ስብሓነሁ ወተዓላ ይነሳል። በእያንዳንዱ ሙእሚን ልብ ውስጥ የሚገኘው የመጀመሪያው ፍቅር የእርሱ የአላሁ ስብሓነሁ ወተዓላ ፍቅር ነው። የአላሁ ስብሓነሁ ወተዓላ ውዴታ። ነዓም፣ በሙእሚን ልብ ውስጥ ትልቁን ቦታ የሚይዘው፣ የፍቅርን ቦታ የሚይዘው የፈጣሪው የአላሁ ስብሓነሁ ወተዓላ ፍቅር ነው። ከዛ ቀጥሎ ደግሞ የረሱል ዓለይሂ ሰላቱ ወሰላም ፍቅር ይመጣል። ፍቅር ስንል ስለተቀደሰ ነገር ነው የምናወራው። ነዓም፣ ትልቅ ነገር፣ ትልቅ የሆነ አጀንዳ። ሱብሓነላህ። አሁን ፍቅር አላሁ ስብሓነሁ ወተዓላ አልቆታል። ውዴታን አላሁ ስብሓነሁ ወተዓላ በቁርአኑ ጠቅሶታል። ፍቅር ብዙ አይነት አለ። ዛሬ ግን የምናወራው ፍቅር ስለ ባልና ሚስት ፍቅር ነው። ዛሬ የምናወራው ፍቅር እያሉ ሰዎች ስለሚለፍፉለት የሸይጣን ደብዳቤ ነው። አሁን ዛሬ ብዙ ሰዎች፣ ብዙ ወንዶች፣ ብዙ እህቶች አፈቀርኩ አፈቀርኩሽ ሲባባሉ ይሰማል። አክሌን አፍቅሬው እሱ እኮ ልቤ ውስጥ ገብቶ እርሱማ እሱን እኮ መርሳት አልቻልኩም ሲባል ሲነገር እንሰማለን። እንዲህ አይነት ነገሮችን ሳስታውስና ስሰማ ዞር ብሎ ይመጣብኝ የረሱል ዓለይሂ ሰላቱ ወሰላም ንግግር ነው። ቡኻሪና ሙስሊም በዘገቡት ሐዲስ ረሱል ዓለይሂ ሰላቱ ወሰላም ምንድን ነው ያሉት? አላ ወኢነ ፊል ጀሰዲ ሙድጋ አሉ። አዋጅ አሉ ረሱል ዓለይሂ ሰላቱ ወሰላም፣ ንቁ አሉ፣ እንደው እኮ በሰውነት ውስጥ አንዲት ቁራጭ ስጋ አለች አሉ። ኢዛ ሰሉሐት ሰሉሐ አልጀሰዱ ኩሉህ፣ ያቺ ምርጥ ከሆነች፣ ያቺ ንጹህ ከሆነች፣ ያቺ ቁራጭ ስጋ መልካም ከሆነች ሰውነት ባጠቃላይ ሁሉ መልካም ይሆናል። ነገር ግን ያቺ ቁራጭ ስጋ የተበላሸች ከሆነች ወኢዛ ፈሰደት ፈሰደ الجسد ኩሉሁ፣ ሰውነት ባጠቃላይ ትበላሻለች፣ ይበላሻል አሉ ረሱል ዓለይሂ ሰላቱ ወሰላም። ሁላችንም እናውቃለን ያቺን ቁራጭ ስጋ። አላ ወህየ القلب አሉ ረሱል ዓለይሂ ሰላቱ ወሰላም። ንቁ፣ ያቺ ቁራጭ ስጋ ምንድናት አሉ? ልብ ናት አሉ። ይህንን ይዘው ታላቁ ሰሐቢ አቢ ሁረይራ ረዲየላሁ ዐንሁ ወአርዳህ ምን ብለው ይናገሩ ነበር መሰላችሁ? አሕበቲ ፊላህ፣ አልቀልቡ መሊኩን ወልአዕዳኡ ጁኑዱሁ፣ ልብ ንጉስ ነው ይላሉ። ሌሎች ደግሞ የሰውነታችን ክፍል የእርሱ ሰራዊቶች ናቸው አሉ። ፈኢን ጣበ አልመሊኩ ጣበት ጁኑዱሁ፣ እንደው ያ ንጉስ መልካም ከሆነ፣ ጥሩ ከሆነ፣ ቆንጆ ሸጋ ከሆነ ሌሎችም የሰራዊቶች በአጠቃላይ ቆንጆ፣ ጥሩ፣ መልካም ይሆናሉ። ወኢዛ ኸቡሰ አልመሊኩ ኸቡሰት ጁኑዱሁ፣ ደግሞ ያ ንጉስ ያልነው ክፍል ልብ ማለት ነው። እርሱ ከቆሸሸ ሌሎችም የሰውነት ክፍሎቻችን በአጠቃላይ ይቆሽሻሉ። አሁን ልብ ሲቆሽሽ ዓይንም አብሮት ይቆሽሻል። ልብ ሲቆሽሽ መስሚያ ጆሮአችንም አብሮት ይቆሽሻል። ልባችን ሲቆሽሽ ምላሳችንም እንደዚሁ አብሮት ይቆሽሻል። ለምን ከተባለ ልብ ነውና ንጉሱ። አዎ፣ ይህ ልብ የምንለው ፍቅር የምንቋጠርበት ስፍራ ነው። ፍቅርን የምናስቀምጥበት ቦታ ነው። ፍቅርን የምንጸንስበት ቦታ ነው። ያ ቦታ ምን ሊሆን ይገባል? አሕበቲ ፊላህ፣ ንጹህ ሊሆን ይገባል። ንጹህ ከሆነ አላሁ ስብሓነሁ ወተዓላ ያስቀመጠህ አንድ መንገድ አለች። ያን መንገድ ይዞ ይሄዳል።
ወአነ ሃዛ ሲራጢ ሙስተቂማ፣ ይህ ቀጥ ያለው የኔ መንገድ ነው ያለውን አላሁ ስብሓነሁ ወተዓላ ያንን መንገድ ይዞ ይጓዛል። ነገር ግን በአንጻሩ ደግሞ አላህ ይጠብቀንና ያ ልብ የተበላሸ ቆሻሻ ከሆነ፣ ያ ልብ እድፍ የሸፈነው የሆነ እንደሆነ ላ ተተቢዑ ኹጡዋት ሸይጣን የሚለውን የአላሁ ስብሓነሁ ወተዓላ ቃል ይዘነጋል። አላህ በሱረቱ ኑር ምን አለ ሲያስጠነቅቀን?
يا أيها الذين آمنوا لا تتبعوا خطوات الشيطان ومن يتبع خطوات الشيطان فإنه يأمر بالفحشاء والمنكر.
ላ ተተቢዑ ኹጡዋት ሸይጣን፣ የሸይጣን እርምጃዎችን፣ የሸይጣን መንገዶችን፣ የሸይጣን ፋናዎችን ፈጽማችሁ እንዳትከተሉ። ወመን የተቢዕ ኹጡዋት ሸይጣን፣ የሸይጣንን እነዚህን እርምጃዎችን የእርሱን ፋናን የሚከተሉ የሆኑ ሰዎች እርሱ እኮ እነርሱን የሚያዛቸው በመጥፎ ነገር ነው፣ አላህ በማይወደው በዝሙት፣ በልክስክስ፣ በቆሻሻ፣ በውራጅ ነገርና አላህ በከለከለው ነገር ነው የሚያዛቸውና እዛ ውስጥ እንዲዘፈቁ ያደርጋቸዋል ነው አላሁ ስብሓነሁ ወተዓላ የሚለው። ዛሬ ብዙ ሰዎች አፈቀርኩኝ፣ በፍቅሩ ተማረኩኝ፣ እንደው የሱ ነገር እኮ እረፍት አልሰጣለኝ፣ እንቅልፍ ከለከለኝ፣ ምግብ አልበላልህ አለኝ ብለው ሲናገሩ እንሰማለን። በጣም የሚያሳዝነው በጣም የሚገርመው ከፊሎቹ ከእስልምና ውጪ ያሉ እምነቶችን የሚከተሉ ከሃዲያኖችን ሲያፈቅሩ እንሰማለን። ነዑዙ ቢላሂ ሚን ዛሊክ። ይህ ትልቅ ውርደት ነው። ይህ ትልቅ ፈተና ነው። ወላሂ የልብ መሸነፍ፣ የልብ መቁሸሽ፣ የልብ መድከም ከሚያመላክቱ ነገሮች ናቸው እነዚህ። ይህ ልባችን ላይ ከፍተኛ የሆነ ችግር እንዳለ፣ ልባችን እንደታመመ የሚያመላክት ነው። ከዚህ ልውጣ፣ እንዴት ልውጣ የምትይ እህት ሆይ ወንድም ሆይ የተወሰኑ ምክሮችን ልለግስ። አንደኛ፣ የመጀመሪያው ልብህን ራስህን አላህን በመታዘዝ አላሁ ስብሓነሁ ወተዓላን በማፍቀር ስራ ያለህን በመስራት ተከልካይን በመከልከል ዒባዳን በማብዛት የተጠመደ አድርገው። አዎ የአላሁ ስብሓነሁ ወተዓላን ትእዛዝ አትጣስ፣ እርሱን አትቃረን። አላህ ስራ ያለውን ትተህ አትስራ ያለውን የምትሰራ ከሆነ ይሄ ችግር ነው። ይሄ ከዚህ ከወጣህ ግን አሁን ከወደክበትና ከወደቅሽበት ትልቅ የሆነ በሽታና ትልቅ የሆነ ስህተት መውጣት ትችላለህ።
فليحذر الذين يخالفون عن أمره أن تصيبهم فتنة أو يصيبهم عذاب أليم.
فليحذر الذين يخالفون عن أمره እነዛ የአላህን ትእዛዝ የሚጥሱና የሚኻልፉ የሚቃረኑ የሆኑ ሰዎች ይጠንቀቁ አለ አላሁ ስብሓነሁ ወተዓላ። አን ቱሲበሁም ፊትና፣ ከአላሁ ስብሓነሁ ወተዓላ የሆነ ፊትና እንዳይነካቸው ይጠንቀቁ። አው ዩሲበሁም ዐዛቡን አሊም፣ አሊያም ደግሞ እጅጉን አሳማሚ የሆነ ቅጣት እንዳይነካቸው ይሰጋልና ይጠንቀቁ ብሎ አላሁ ስብሓነሁ ወተዓላ። ይህ የመጀመሪያው ነው። ኢዘን ልባችንን በአላሁ ስብሓነሁ ወተዓላ ውዴታ በእርሱ ትእዛዝ ላይ የተጠመደ እናድርገው። ሁለተኛ፣ ያገባሽ ከሆንሽ الرضا بالزوج ينسي بإذن الله ذلك። እንደው አላህ የሰጠሽን መውደድ መብቃቃት እርሱን የሙጥኝ ብለሽ መያዝሽና እሱን ማፍቀርሽ በአላህ ፍቃድ ከገባሽበት ትልቅ የሆነ አረንቋ፣ ትልቅ የሆነ ችግር፣ ትልቅ የሆነ ስህተት ትወጫለሽ በአላሁ ስብሓነሁ ወተዓላ ፍቃድ። ረሱል ዓለይሂ ሰላቱ ወሰላም ምን አሉ መሰለሽ? ምን አሉ መሰለህ? ወርዲ ቢማ ቀሰመ አላሁ ለክ፣ አላሁ ስብሓነሁ ወተዓላ ላንተ በለገሰህ ላንተ ድርሻ ባደረገልህ ወዳጅ ሁን፣ ደስተኛ ሁን። ተኩን አግነ ናስ፣ ከሰዎች ሁሉ ሀብታም የተብቃቃህ ትሆናለህና። የተብቃቃሽ ለመሆን አላሁ ስብሓነሁ ወተዓላ በሰጠሽ፣ አላህ በመደበልሽ፣ አላህ በሰጠሽ ፋንታ ተብቃቂ። ሶስተኛው ደግሞ ዱዓን ማብዛት ነው። ዱዓን አብዢ። ልብሽ አላሁ ስብሓነሁ ወተዓላ ካስቀመጠበት ቦታ ሸርተት ብሏል እኮ። ልባችን ይህ በሚያጋጥመው ጊዜ የሆነ ህመም ደርሶበታል እኮ።
يا مقلب القلوب አንተ ልብን እንደፈለክ የምትገለባብጥ ጌታ ሆይ ثبت قلبي على دينك፣ ባንተ ዲን ላይ፣ ባንተ ትእዛዝ ላይ፣ ባንተ ውዴታ ላይ ልቤን አጽናት በይና ዱዓ አድርጊ። አብስተህ ዱዓ አድርግ። ያን ጊዜ አላሁ ስብሓነሁ ወተዓላ ያግዝሃል። አው يا مصرف القلوب صرف قلبي إلى طاعتك፣ አንተ ልብን እንደፈለክ የምትገለባብጥ የምትለዋውጥ ይሁን ጌታ ሆይ በአንተ ትእዛዝ ላይ ልቤን አርጋት ወደዛ አዙራት ብለሽ ዱዓ አድርጊ። اللهم إني أعوذ بك من شر سمعي፣ እንደው ጆሮዬ ከሚሰማው መጥፎ ነገር ባንተ እጠበቃለሁ በይ። ومن شر بصري፣ አይተሽ ማርኮሽ ከሆነ እንደው ከአይኔ መጥፎ ነገር ባንተ እጠበቃለሁ በይ። ومن شر لساني፣ በምላሱም ደግሞ እንደዚሁ ከተጭበረበርሽ ከምላሴም መጥፎ ነገር ባንተ እጠበቃለሁ በይ። ከልቤም እንደዚሁ እንዲሁም በአጠቃላይ ከሐሳቤ ባንተ እጠበቃለሁ በይ። አራተኛ ሶስተኛው ዱዓ ነው አለን። አራተኛው الابتعاد عن كل ما يذكرك بهذه الأمور፣ እነዚህን ነገሮች የሚያስታውስሽን ነገር በአጠቃላይ ከነሱ ራቂ። ፌስቡክ ነው እዛ ላይ ያገኘሽው፣ ከዛ ራቂ። አዎ ራስሽን አርቂ። የዛን ጊዜ ትረሺዋለሽ። ቴሌፎን ነው፣ የሱን ቴሌፎን cancel አድርግ፣ ደልቺው፣ አጥፊው፣ እርሺው። በዚህ መልኩ መራቅ ትችያለሽ። አላሁ ስብሓነሁ ወተዓላም የዛን ጊዜ ይረዳሻል። አምስተኛው من أنفع الدواء وأرجى الأسباب፣ በጣም ጠቃሚ ከሆኑ መድኃኒቶች ውስጥ እንደው ጥርት ባለ መልኩ በጣም ተጨንቄያለሁኝ፣ ተቸግሬያለሁኝ፣ ትልቅ ፈተና ላይ ነኝ፣ ችግር ላይ ነኝ ብለሽ አላሁ ስብሓነሁ ወተዓላ ይዘሽ ክርችም በይ። እርሱን አላሁ ስብሓነሁ ወተዓላን ይዘሽ እንዳትለቂ። አላህ ችግር ላይ ያሉ ሰዎችን ዱዓ እሰማለሁኝ ብሏል። አመን ዩጂቡል ሙጠረ ኢዛ ደዓ፣ እሱ ጭንቀት ላይ ያለ ሰው፣ ችግር ላይ ያለ ሰው የሚያቀርብለትን ዱዓ ጥሪ የሚሰማ የሆነ ጌታ ወደ እርሱ ራስሽን አስጠጊ። እርሱ አላሁ ስብሓነሁ ወተዓላን ያላንተ ማንም የለኝም፣ ከዚህ ችግር ማንም አይወጣኝም ስትይ ሙጭጭ ብለሽ ጠይቂው፣ ጠይቀው። በዚህ መልኩ በአላህ ፍቃድ ከዛ ችግር ትወጣለህ። ነዓም። ሌላው ደግሞ ስድስተኛው ደግሞ ልባችን ሊያገኘው የማይችለውን ነገር እንዲፈልግ መንገድ አለመክፈት ነው። የማይችለውን ነገር እዚህ ጋር ባላግበትሽ ሌላ ባል መመኘት እንዴት ይሆናል? አይሆንም እኮ አይደል እንዴ? እንደዚሁ ደግሞ ያ ሰው አንቺ ልታገኘው የማትችይ ከሆነ፣ እርሱ ይፈልግሽ ለሐራም ብቻ ከሆነ በቃ አይፈልግሽም። ልብሽ ላንቺ የማይሆንን ነገር እንዲፈልግና እንዲከጅል አትጋብዥው፣ መንገድ አትከፍችለት። ይህ እብደት ነው። እንዴት የሰው ልጅ ለምሳሌ ፀሐይን አፈቅራለሁኝ ይላል እንዴ? ፀሐይን አፈቅራለሁኝ እሷን ላግባ ይላል እንዴ? ይባላል እንዴ? ይሄን ማለት እኮ ነው። በቃ خلاص ይሄን ማለት ነው። እንዴት እንደዚህ ይሆናል? ይሄ የማይታሰብ ነገር። እንዲህ አይነት ሰው ከእብዶች እንጂ የሚመደበው ከጤነኞች አይመደብም። ነዓም፣ ሰውየው ፀሐይን አፍቅሮ እንደው ወደ ላይ ካልወጣሁኝ፣ እንደው ከሷ ጋር አብሬ ካልዞርኩኝ፣ እንደው ከሷ ጋር ካልተሽከረከርኩኝ ቢል ይሄ ሰውዬ አቅሉ ልክ ነው ይላል እንዴ? ይባላል እንዴ? አንቺም እንደዛው እያሰብሽ ነው፣ አንተም እንደዛው እያሰብክ ነው ማለት ነው። ይህ አይነቱ ሰው ከምንድን ነው የሚመደበው አለን? ከእብዶች ነው የሚመደበው። አላሁ ስብሓነሁ ወተዓላ ልባችንንም አቅላችንንም ይሰብስብልን። አላሁ ስብሓነሁ ወተዓላ ያግዘን። በእነዚህ አማካኝነት በአላህ ፍቃድ ከችግሮች ልትወጪ ልትወጣ ትችላለህ። እነዚህን መድኃኒቶች መድኃኒት አድርገህ ያዛቸው ያዛቸው። هذا والله أعلم، والسلام عليكم ورحمة الله وبركاته.